አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዮሐንስ ራእይ ትርጓሜ የሚል ነው። የዮሐንስ ራእይ ምዕራፍ 13ን በጸሎት መንፈስ ሆነን እያነበብን የ18ኛውን ቀን ትምህርታችንን እንጀምራለን። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬው ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትንም ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነውና። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ 2 ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛ አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌቶችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው። ያለህና የነበርክ ለዘላለምም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ምሕረትህን በእኛ ላይ ስላገነንክ፣ በደላችንን በብዙ ይቅር ስላልክ፣ በከበረ ዋጋ ስላከበርከን ጌታ ሆይ እናመሰግንሃለን። የጊዜው ባለቤት የሰዓቱ ባለቤት አንተ ነህና ቃልህን ስለዘረጋህልን ምስጢርን የምትገልጥ አምላክ ዛሬም በዙፋንህ ዛሬም በማደሪያህ ስላለ እናመሰግንሃለን። አቤቱ አምላካችን ሆይ እንደ ቸርነት ደግሞ በምትሰጠን በዚህ የዘመን ምስጢር ባሪያዎች በማስተዋል በጥንቃቄ አንተንም በመፍራት እያዳመጥንም ደግሞ በመንቀሳቀስ እንድናስከብርህ እባክህ እርዳን። እንደ ቸርነትህ ጊዜውን ሰዓቱን ሁሉ እንድትባርክ በመካከላችንም ጸጋ መንፈስህን እንድታፈስልን እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በዚህ ቃል ባሪያዎችህን ቀድሰን ማስተዋላችንንም አብራልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። ካለፉት ዘመናቶች ይልቅ ስለ መጨረሻው ዘመን የተነገሩትን ትንቢቶች እኛ የመረዳትና የማስተዋል እድል አለን። እውቀት ስለበዛልን፣ ማስተዋል ስለበዛልን፣ መምህራን ስለበዙልን ብቻ አይደለም። የዘመን መጨረሻ ክስተቶችን በዓይናችን እያየን ስለሆነ ነው። በየዕለቱ የምንመለከተው እያንዳንዱ የዜና እወጃ፣ እያንዳንዱ እንግዳ የዓለም ክስተት ከመጽሐፍ ቅዱስ ትንቢቶች ጋራ ስምምነት አለው። ከመጽሐፍ ቅዱስ ትንቢቶች ጋራ ግንኙነት አለው። መጽሐፍ ቅዱስን ለሚያነብና የትንቢት መጻሕፍትን ለሚያገላብጥ ሰው ይህ ዘመን እንግዳ አይደለም። ይህ ዘመን የታወቀ ዘመን ነው። መጽሐፍ ቅዱስን ለሚያነብ፣ የመጽሐፍ ቅዱስ ትንቢቶችን ለሚያጠና ሰው ይህ ዘመን እንግዳ አይደለም፣ የታወቀ ዘመን ነው። እግዚአብሔር አምላክ ለልጆቹ ምስጢርን ይነግራል፣ ለባሪያዎቹም አይደብቅም፣ አይሸሽግም። ስለዚህ ምናልባት የዘመን መጨረሻ ምስጢር ለኛ ለባሪያዎቹ እግዚአብሔር ሲገልጥልን እንደ ባሪያዎቹ እንደ ወዳጆቹ ስለቆጠረን በዚህ ደስ ይለን ይገባል። ምክንያቱም ከእግዚአብሔር ጋር ምስጢረኞች ስለሆንን፣ ከእግዚአብሔር ጋር የዘመንን ምስጢር መካፈል ስለቻልን በዚህ ደስ ይለን ይገባል። የዮሐንስ ራእይ ምዕራፍ 12 እና ምዕራፍ 13 ተናባቢ ምዕራፍ እንደሆነ ባለፈው ጊዜ ተነጋግረናል። በምዕራፍ 12 ላይ የክፋት ሁሉ ምንጭ የሆነውን ሰይጣንን ዘንዶ በሚል ስያሜ እናገኘዋለን። በምዕራፍ 13 ላይ ደግሞ ከባህር የወጣውን አውሬ ማለት ሐሳዊ መሲህን ወይም የሰይጣን የመጨረሻው ዘመን ቀጥተኛ እንደራሴውን እናገኛለን። ይሄ ብቻ አይደለም። በምዕራፍ 13 ላይ ሶስተኛውን ደግሞ ሰው እናገኛለን። እርሱም ከምድር የወጣው የበግ ቀንዶች የሚመስሉ ሁለት ቀንዶች ያሉት ሐሳዊ ነብይን እናገኛለን፣ ወይም ሐሰተኛውን ነብይ እናገኛለን። ክፍሉ ሲጀምር አንድም አውሬ ከባህር ሲወጣ አየሁ በማለት ነው የሚጀምረው። አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሱም ላይ የስድብ ስም ነበረ ይላል። ይሄ አውሬ ከየት ነው የወጣው ስንል ከባህር ነው። ኃይሉ ምንድነው ስንል ደግሞ 10 ቀንዶችና 7 ራሶች ናቸው። የአውሬው መገለጫው ምንድነው ስንል እግዚአብሔርን፣ ማደሪያውን፣ በሰማይ የሚያድሩትን መዋጋት፣ መሳደብ፣ እንደገና በምድር ላይ ያሉትን ደግሞ የእግዚአብሔር ሕዝቦችን ማሰቃየት ነው። የስልጣኑ ምንጭ ምንድን ነው ስንል የስልጣኑ ምንጭ ዘንዶ ነው። የዘመኑ ልክስ ስንት ነው ስንል አሁንም ምዕራፍ 13 እንደሚነግረን 42 ወር፣ ይሄ በቀን ሲሰላ 1260 ቀን የተባለው፣ በነቢዩ በዳንኤል ገለጻ ደግሞ ዘመን፣ ዘመናትና የዘመን እኩሌታ የተባለው 3 ዓመት ከመንፈቅ ነው። የመጀመሪያው አውሬ ከባህር ነው የወጣው። ሁለተኛው አውሬ ደግሞ ከምንድን ነው የወጣው? ከየብስ ነው የወጣው። እኔ አምላክ ነኝ አምልኩኝ ከማለት እሱ አምላክ ነው አምልኩት የሚል ነቢይ ያስፈልጋል። ስለዚህ የእሱን አምላክነት የሚያስተዋውቅ አንድ ሌላ አውሬ ነገር ግን በግ መሳይ ከምድር እንደወጣ ይናገራል። የሰለጠነ አስተዳደር ብቻ ሳይሆን ምትሃታዊ የሆኑ ተአምራትን አውሬውና ምስሉ እንደሚያደርጉ የአውሬውም ነብይ ሐሳዊ ነብይ በምልክቶች የታጀበ ስብከት እንደሚያደርግ አውሬውንም እንደሚያስተዋውቅ ይህ ክፍል ይነግረናል። ከፍተኛውና ዋነኛው ዓለምን የሚቆጣጠርበት አቅሙ ምንድን ነው ስንል የዓለምን ኢኮኖሚ በእጅ ውስጥ ማስገባት ነው። ስለዚህ ለሱ የሚሰግዱ የዓለምን በረከት ይካፈላሉ፣ ለሱ የማይሰግዱ ደግሞ የዓለምን በረከት ይነፈጋሉ። ለዚህም የሚረዳው ምንድን ነው ስንል እያንዳንዱን ግብይት በቁጥር ያደርገዋል። ስለዚህ በዚህ የቁጥር ግብይት መሰረት ይሄንን ቁጥር ያልተቀበለ ሰው በየትኛውም ቦታ መሸጥ ሆነ መግዛት አይችልም። ክፍሉን ሲደመድም ቁጥሩ የሰው ቁጥር ነው። ልብ አድርጉ። ቁጥሩ የምን ቁጥር ነው? የሰው ቁጥር ነው። ቁጥሩም 666 ወይም 666 ነው ይላል። ይህን ክፍል በዘመናት ሁሉ ብዙ አይነት ትርጉሞች ተሰጥተውታል። አሁንም የዚህ ክፍል ትርጓሜ ዮሐንስ ራእይን በሚያነቡ ሰዎች ዘንድ ገና እንጥልጥል እንደሆነ እናያለን። ክፍሉ ግን ለመረዳት የሚያዳግት ውስብስብ ነው ወይ? ወይስ ስዕሉን ብቻ አይተን ትርጓሜውን እንድንረዳ አልተፈቀደልንም ወይ ስንል የክፍሉ መልእክት የተብራራ ነው። ግን ልብ አድርጉ፣ መጽሐፍ ቅዱስን በአእምሮ መተርጎም አይቻልም። መጽሐፍ ቅዱስን በፍልስፍና መተርጎም አይቻልም። መጽሐፍ ቅዱስን በስሜት በይሆናል መተርጎም አይቻልም። መጽሐፍ ቅዱስ የሚተረጎመው በመጽሐፍ ቅዱስ ነው። ስለዚህ በዮሐንስ ራእይ በምዕራፍ 13 ላይ የተጠቀሰው እውነት በመጽሐፍ ቅዱሱ ሲተረጎም ግልጽና ጥርት ያለ ፍቺ አለው። አንድም አውሬ ከባህር ሲወጣ አየሁ። ይሄ ከባህር የወጣው አውሬ ማን ነው? ደጋግመን ለመግለጽ እንደሞከርነው ሐሳዊ መሲህ ነው። ይህ ሰው ብዙ መግለጫዎች አሉት።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሰተኛው ክርስቶስ ይለዋል። ሐሰተኛው ክርስቶስ ይለዋል። ባለፉት ዘመናቶች እንዳየነው በእግዚአብሔር ስም ብዙ ርኩሰቶች ተፈጽመዋል። ይሄ አውሬ ሲመጣ ግን እኔ እግዚአብሔር ነኝ ይላል። ባለፉት ዘመናቶች የእግዚአብሔር የአምላክህን ስም በከንቱ አትጥራ የሚለው ቃል ሲሻር ነው የኖረው። አሁን ግን ያ እግዚአብሔር እኔ ነኝ የሚል አካል ነው። ቅድም ሲነበብ በሰማችሁት በሁለተኛ ተሰሎንቄ በምዕራፍ 2 ላይ እንደምናነበው ይህ ሰው የክርስቶስ ተቃዋሚ ወይም የአመፅ ሰው ተብሏል። የክርስቶስ ተቃዋሚ ወይም የአመፅ ሰው ተብሏል። እንዲህ ይላል ክፍሉን ስናነበው ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ጀምሮ ብናነበው ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። እንደም ዝቅ ብለን ስናነበው ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው ይላል። ስለዚህ ይህ ሰው እግዚአብሔር ነኝ ይላል። እንደገና ደግሞ ምትሃታዊ የሆኑ ተአምራትን ያደርጋል። ጌታችን ሐሳዊ መሲህ አለው፣ ሐሰተኛው ክርስቶስ። ዳንኤል ደግሞ በትንቢተ ዳንኤል በምዕራፍ 9 ላይ እንደምናነበው የሚመጣው አለቃ ይለዋል። የሚመጣው አለቃ ይለዋል። ያም ሰፊ ትንታኔ ያለው በምዕራፍ 9 መጨረሻው ቁጥር ላይ የሚመጣው አለቃ። ጳውሎስ ደግሞ ባነበብነው ክፍል ላይ የአመፅ ሰው፣ የክርስቶስ ተቃዋሚ። በዮሐንስ ራእይ በምዕራፍ 13 ላይ ደግሞ ምን ይለዋል? አውሬው ይለዋል። አንድም አውሬ ከባህር ሲወጣ አየሁ። ይሄ አውሬ ሀገሩ የት ነው? መገኛው የት ነው? ከባህር ሲወጣ አየሁ ይላል። ስለዚህ ይህ አውሬ የሜዲትራኒያኑ መሪ ነው። ከሜዲትራኒያን ባህር ዳርቻ ካሉ ሀገሮች ከአንዱ የሚወጣ ነው። ባህር በመጽሐፍ ቅዱሳችን የአህዛብ ምሳሌ ነው። ባህር በመጽሐፍ ቅዱሳችን የምን ምሳሌ ነው? የአህዛብ ምሳሌ ነው። በዮሐንስ ራእይ በምዕራፍ 17 ላይ ስለ ጋለሞታይቱ ይናገራል። ወደ ኋላ እንመጣለን ትርጉሙን። ምን ይላል? ቁጥር 15 ላይ አለኝም ይልና ጋለሞታይቱ የተቀመጠችባቸው ያያቸው ውሃዎች ወገኖችና ብዙ ሰዎች አህዛብም ቋንቋዎችም ናቸው። ስለዚህ ባህር የምን ምሳሌ ነው? የአህዛብ ምሳሌ ነው። ባህር የአሕዛብ ምሳሌ ነው። አንድም አውሬ ከባህር ሲወጣ አየሁ። ቅድም እንደገለጽነው ይህ አውሬ የዘንዶ ወኪል ነው። ባለሙሉ ስልጣን እንደራሴ ነው። በምዕራፍ 12 ላይ ያ ዘንዶ ወደ ምድር ሲወድቅ በሙሉ የወከለው ይህንን ነው። ይህን አውሬ ነው። ልብ አድርጉ። ሰይጣን ጌታችን ኢየሱስ ክርስቶስን ምን ብሎት ነበር? ወድቀህ ብትሰግድልኝ የዓለምን መንግስታትና ክብር ሁሉ እሰጥሃለሁ ብሏል። ጌታ ግን ዓለምን በመናቅ አሸንፎታል። ስለዚህ ለጌታ የተመኘውን የዓለምን መንግስታትና ክብር ሰይጣን በመጨረሻው ዘመን ለአውሬው ይሰጠዋል። ጌታን ሳይቀር ለማታለል፣ ጌታን ሳይቀር ለማሰገድ ሰይጣን ያቀረበው እጅ መንሻ የዓለም መንግስታትና ክብር ናቸው። አንዴ ተዘርግቷል ይህ ነገር። ስለዚህ በመጨረሻው ዘመን ለእውነተኛው ክርስቶስ ሳይሆን ለሐሰተኛው ክርስቶስ ይሰጣል። ከአሕዛብ ሀገሮች ከየትኛው ሀገር ነው የሚወጣው? መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ከሮም የሚወጣ፣ ትውልዱ ከሮም የሆነ፣ የሮምን መንግስት ለሁለተኛ ጊዜ እንዲያንሰራራ የሚያደርገው፣ መናገሻ ከተማውን ደግሞ ኢየሩሳሌም አድርጎ በታላቁ ቤተ መቅደስ ውስጥ ምስሉን አቁሞ የዓለምን ሕዝብ ሁሉ ለአምልኮት ለስግደት የሚጋብዝ ነው። ዳንኤል ይህንን ፍንትው አድርጎ በራእይ አይቶታል። ዮሐንስ 13ን፣ ዮሐንስ ራእይ ምዕራፍ 13ን ከትንቢተ ዳንኤል ምዕራፍ 7 ምዕራፍ 8 ጋር ነው የምንተረጉመው። ወደ ትንቢተ ዳንኤል ወደ ምዕራፍ 7 እንሂድ። ትንቢተ ዳንኤል ምዕራፍ 7 እንዲህ ይላል። በባቢሎን ንጉሥ በብልጣሶር በመጀመሪያው ዓመት ዳንኤል በአልጋው ላይ ሕልምንና የራሱን ራእይ አየ። ከዚያም በኋላ ሕልሙን ጻፈ፣ ዋነኛውንም ነገር ተናገረ። ዳንኤልም ተናገረ እንዲህም አለ። በሌሊት በራእይ አየሁ፣ እነሆም አራቱ የሰማይ ነፋሳት በታላቁ ባህር ላይ ይጋጩ ነበረ። ታላቁ ባህር ሜዲትራኒያን ነው። ይጋጩ ነበረ። አራትም ታላላቅ አራዊት ከባህር ወጡ፣ እያንዳንዲቱም ልዩ ልዩ ነበረች። መጀመሪያይቱ አንበሳ ትመስል ነበር፣ የንስርም ክንፍ ነበራት። ክንፎቿም ከእርሷ እስኪነቀሉ ድረስ አይ ነበር። ከምድርም ከፍ ከፍ ተደረገች። ከምድርም ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች። የሰውም ልብ ተሰጣት። እነሆም ሁለተኛይቱ ድብ የምትመስል ሌላ አውሬ ነበረች፣ በአንድ ወገንም ቆመች። ሶስትም የጎድን አጥንቶች በአፏ ውስጥ በጥርሷ መካከል ነበሩ። እንደዚህም ተነስተሽ እጅግ ስጋ ብይ ተባለላት። ከዚህም በኋላ እነሆ ነብር የምትመስል በጀርባዋም ላይ አራት የወፍ ክንፎች የነበሯት ሌላ አውሬ አየሁ። ለአውሬይቱም አራት ራሶች ነበሯት፣ ግዛትም ተሰጣት። ከዚህ በኋላ በሌሊት ራእይ አየሁ። እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅ ነበር፣ የቀረውንም በእግሯ ትረግጥ ነበር። ከእርሷም በፊት ከነበሩት አራዊት ሁሉ የተለየች ነበረች።
10 ቀንዶችም ነበሯት። ቀንዶቹንም ተመለከትኩ፣ እነሆም በመካከላቸው ሌላ ትንሽ ቀንድ ወጣ። በፊቱም ከቀደሙት ቀንዶች ሶስት ተነቃቀሉ። እነሆም በዚያ ቀንድ እንደ ሰው ዓይኖች የነበሩ ዓይኖች፣ በትዕቢትም የሚናገር አፍ ነበሩበት ይላል። እነኚህ ከታላቁ ባህር የወጡ አራት ምንድን ናቸው? አራዊቶች ናቸው። የመጀመሪያው አንበሳ የሚመስል፣ ሁለተኛ ድብ የሚመስል፣ ሶስተኛ ነብር የሚመስል፣ አራተኛው ግን መግለጫ የሌለው ግን ከቀደሙት ቀድመው ከወጡት ሶስት አራዊቶች ቀድመው ከወጡት ሶስት አራዊቶች የተለየ ኃይለኛ ብርቱ እንደነበረ እናነባለን። እነዚህ ከባህር ወደ ምድር የወጡ አራት አራዊቶች ምንድን ናቸው? ትንቢተ ዳንኤል ምዕራፍ 7 ቁጥር 17 ላይ እነዚህ አራቱ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው ይላል። ስለዚህ ዳንኤል ካለበት ዘመን አንስቶ ወደፊት የሚነሱትን ነገስታት ነው ያየው። በዓለም ላይ ገናና የሆነ መንግስት፣ በዓለም ላይ ብርቱ የሆነ መንግስት። የመጀመሪያው የአንበሳ መልክ የነበረው ነው። እርሱም የባቢሎን መንግስት ነው። ሁለተኛው የድብ መልክ የነበረው መንግስት ነው። እርሱም የሜዶንና የፋርስ ጥምር መንግስት ነው። ሶስተኛው ደግሞ ነብር የሚመስለው መንግስት ነው። ነብር የሚመስለው መንግስት ነው። እርሱ ደግሞ የግሪክ መንግስት ነው። የሚያደቀው፣ ሁሉን የሚረግጠው፣ ከሶስቱ ይልቅ የበረታው አራተኛው አውሬ ወይም አራተኛው መንግስት ደግሞ የሮም መንግስት ነው። እነኚህ ዳንኤል ከነበረበት ዘመን አንስቶ ወደፊት የሚነሱ የዓለም ገናና መንግስታት ናቸው። የዓለም ገናና መንግስታት ናቸው። ከክርስቶስ ልደት በፊት በ606 ዓመተ ዓለም በዓለም ላይ የባቢሎን መንግስት ገናና መንግስት ሆነ። ይህንን ገናና የባቢሎን መንግስትን የሜዶንና የፋርስ ነገስታት በጥምር ተዋግተው ጣሉት። ስለዚህ በ530 ዓመተ ዓለም ከክርስቶስ ልደት በፊት የባቢሎንም መንግስት የሜዶንና የፋርስ መንግስት ተካው። የሜዶንና የፋርስ መንግስት ጠንካራ ሆኖ እስከ 331 ዓመተ ዓለም ከክርስቶስ ልደት በፊት ቆየ። በ331 ገናና የሆነው የግሪክ መንግስት የሜዶንና የፋርስ መንግስትን ቀበራቸው። ልብ አድርጉ። ለግሪክ መንግስት የግሪክ መንግስትን የምትገልጸዋ ነብር ስንት ክንፎች ነበሯት? አራት ክንፎች። ስንት ራሶች ነበሯት? አራት ራሶች ነበሯት። ታላቁ እስክንድር ዓለምን ሁሉ አስገብሮ ገና በወጣትነት ዘመኑ ሞተ። ልክ ሲሞት ግዛቱን አራት የጦር ጀነራሎች ለአራት ከፈሉት። ስለዚህ ሶስተኛይቱ አውሬ አራት ክንፎች፣ ስንት ራሶች ነበሯት? አራት ራሶች ነበሯት። ከእስክንድር ከታላቁ እስክንድር ሞት በኋላ የግሪክ ግዛት ለአራት እንደሚከፈል የሚያሳይ ነው። ይህም በታሪክ ውስጥ ተፈጽሟል። አራተኛውና ብርቱ የነበረው ጨካኝ የነበረው የሮም መንግስት ከጌታችን ከኢየሱስ ክርስቶስ ልደት በፊት በ68 ዓመተ ዓለም በምድር ላይ ገነነ።
መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ዓለም በማን መንግስት ስር ነበረች? በሮም መንግስት ስር ነበረች። ስለዚህ በጌታችን በኢየሱስ ክርስቶስ የእግዚአብሔር መንግስት በምድር ላይ ሲመሰረት በወቅቱ የሮም መንግስት በምድር ላይ ሰፍኖ ነበረ። የሮም መንግስት በምድር ላይ በሰፈነበት ወቅት የእግዚአብሔር መንግስት በምድር ላይ ተመሰረተች። የሮም መንግስት ግን አላበቃችም። በኃይሏ በገናንነቷ አልቀጠለችም። በመጨረሻው ዘመን እንደገና ብቅ ትላለች። በመጨረሻው ዘመን እንደገና ትገለጻለች። የሚሽራት የዘላለም መንግስት ነው። ስለዚህ የሐሳዊ መሲህ መንግስቱ የሮም መንግስት ነው። በሮም መንግስት ውስጥ ጥንትም ቢሆን ቄሳሮች አምላክ ነን ብለው ማወጅ፣ ለምስላችን ስገዱ ብለው ማስገደድ ይሄ እንግዳ ነገር አይደለም። የኖረ ባህሪያቸው ነው። በሚያንሰራራው የሮም መንግስት ውስጥ ነው ሐሰተኛው ክርስቶስ እኔ አምላክ ነኝ ብሎ ለዓለም ያውጃል። በሶስተኛው የእስራኤል ቤተ መቅደስ ውስጥ ምስሉን አቁሞ እንዲሰገድለት ያደርጋል። ስለዚህ አራተኛው መንግስት ገና ጊዜ አለው። ገና እንደገና ያንሰራራል። ዳንኤል ይነግረናል። ይህንንም ከትንቢተ ዳንኤል ምዕራፍ 7 ቁጥር 19 ጀምሮ እስቲ እንየው። ከዚህም በኋላ ከቀሩት ሁሉ ተለይታ እጅግ ስለምታስፈራው ጥርሶቿም የብረት ጥፍሮቿም የናስ ስለሆኑት ስለምትበላውና ስለምታደቀው የቀረውንም በእግሯ ስለምትረግጠው ስለ አራተኛይቱ አውሬ በራሷ ላይ ስለነበሩ ስለ 10 ቀንዶች በኋላም ስለወጣው በፊቱም ሶስቱ ስለወደቁ ዓይኖችና ትዕቢት የተናገረ አፍ ስለነበሩት መልኩም ከሌሎች ስለበለጠ ስለ ሌላው ቀንድ እውነቱን ለማወቅ ፈቀድሁ። እነሆም ያ ቀንድ ከቅዱሳን ጋር ሲዋጋ አየሁ። በዘመናት የሸመገለው እስኪመጣ ድረስ። ማን ነው እሱ? በዘመናት የሸመገለው እስኪመጣ ድረስ ፍርድም ለልዑሉ ቅዱሳን እስኪሰጥ ድረስ ቅዱሳኑም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸው። እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች። እርሱም ከመንግስታት ሁሉ የተለየ ይሆናል። ምድሪቱንም ሁሉ ይበላል፣ ይረግጣታል፣ ያደቃትማል። አስሩም ቀንዶች ከዚያ መንግስት የሚነሱ 10 ነገስታት ናቸው። ከእነርሱም በኋላ ሌላ ይነሳል፣ እርሱም ከፊተኞች የተለየ ይሆናል። ሶስቱንም ነገስታት ያዋርዳል። በልዑሉም ላይ ቃልን ይናገራል፣ የልዑሉንም ቅዱሳን ይሰባብራል። ዘመናትንና ሕግን ይለውጥ ዘንድ ያስባል። እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። ልብ አድርጉ። እስከ ዘመን፣ ዘመን አንድ ዓመት፣ ዘመናት 2 ዓመት፣ የዘመን እኩሌታ መንፈቅ፣ በአጠቃላይ 3 ዓመት ከመንፈቅ። ዮሐንስ ራእይ ላይ እንደተገለጸው ደግሞ 42 ወራት ስልጣን እንደሚያገኝ ነው የምናየው። የፊተኛው ሮማዊ መንግስት 3 ዓመት ከመንፈቅ አልነበረም ስልጣኑ። ረጅም ዘመናትን ነው በምድር ላይ የገዛው። የሚያንሰራራው የሮም መንግስት፣ ሁለተኛው የሮም መንግስት ግን 7 ዓመት ወይም አንድ ሱባኤ ነው የሚሰጠው።
ይህንንም ዳንኤል ይገልጽልናል። በትንቢተ ዳንኤል በምዕራፍ 9 ላይ እንደምናነበው አንድ ሱባኤ ነው። ምን ማለታችን ነው? 7 ዓመት ነው። የሰባቱን ዓመት አጋማሽ 3 ዓመት ከመንፈቁን በሰላም ነው የሚያስተዳድረው። ታላቁ የመከራ ዘመን ግን የሚጀምረው ከ3ቱ ዓመት ከመንፈቅ መልካም አስተዳደር በኋላ ነው። ራሱ ጌታችን ኢየሱስ ክርስቶስ እነዚያ ቀኖች ባያጥሩ ኖሮ ያለው 3 ዓመት ከመንፈቅን ነው። 3 ዓመት ከመንፈቅ እስከዚህ ብዙ ነው ወይ ትሉኝ ይሆናል። ለመከራ ለጭንቅ ብዙ ነው። ከዚያ ሁሉ በላይ ደግሞ ዲያብሎስ በተፈታበት ዘመን ላይ፣ ስለ ምድር የሚጸልዩ ክርስቲያኖች በተነጠቁበት ዘመን ላይ 3 ዓመት ከመንፈቅ እጅግ ብዙ ነው። የሲኦል ብልጭታ ማለት ነው። የገሃነም ቅምሻ ማለት ነው። ምን ያህል የአጋንንት አገዛዝ ክፉ እንደሆነ የምናየው ከዚያ በሽተኛ የወጡት የሌጊዮን መናፍስቶች በእሪያዎች ላይ ባደሩ ጊዜ እያጣደፉ ወደ ባህር ነው የከተቷቸው። ስለዚህ አጋንንት ሙሉ ለሙሉ ሲቆጣጠሩ ለቅጽበት እንኳ ሕይወት ያለው በሕይወት እንዲኖር አይፈቅዱም። ምድር በአጋንንት ስልጣን ስር ብትሆን ኖሮ የቅጽበት እድሜ አይኖረንም ነበረ። ነገር ግን ምድር በእግዚአብሔር ስልጣን ውስጥ ነው ያለችው። ስለዚህ 3 ዓመት ከመንፈቅ እጅግ ብዙ ነው ለመከራ፣ ያውም ደግሞ የዲያብሎስ ባለሙሉ ስልጣን እንደራሴ በነገሰበት ዘመን ላይ እጅግ ሰፊ ነው። ጌታ ግን ቀኖቹ ስለተመረጡት ያጥራሉ አለ። ስለተመረጡት ቀኖቹ ያጥራሉ። ቀኖቹ ባያጥሩ ኖሮ ስጋ የለበሰ ሁሉ ባልዳነም ነበር ነው ያለው። ስለዚህ የመጨረሻው የሮም መንግስት ወይም የመንግስታት ሁሉ ፍጻሜ የሆነው መንግስት ዘመኑ አንድ ሱባኤ ወይም 7 ዓመት ነው። ትንቢተ ዳንኤል ምዕራፍ 9 ከቁጥር 25 ጀምሮ አለፍ አለፍ አድርገን እናየው። ስለዚህም እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። አንድነት ስንት ማለት ነው? 69 ሱባኤ። 69 ሱባኤ ምን ማለት ነው? 69 ሲባዛ በ7 ማለት ነው። ስንት ነው የሚመጣው ድምሩ? 490 ነው የሚመጣው። ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ኢየሩሳሌም እንድትሰራ ትእዛዝ የወጣው በነህምያ ዘመን ነው። በ444 ዓመተ ዓለም ከክርስቶስ ልደት በፊት ነው። ልብ አድርጉ። ይህን ዓመት ይዛችሁ አሁን ወደፊት መቁጠር ነው። ከ62 ጊዜ 7ም በኋላ መሲህ ይገደላል። ከ444 አንስታችሁ መሲህ የተገደለው በስንት ዓመተ ምህረት ነው? በ33 ዓመተ ምህረት ነው። ሷፊ ይሆናል። በእርሱም ዘንድ ምንም የለም፣ ወንጀል አልተገኘበትም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ። የሚመጣው አለቃ ማን ነው? ጥጦስ ነው። በ70 ዓመተ ምህረት የሮምን ሰራዊት ይዞ ኢየሩሳሌምን ይደመስሳል፣ መቅደሱን ያፈርሳል ነው። ፍጻሜውን በጎርፍ ይሆናል። እስከ መጨረሻው ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል። ከ70 ዓመተ ምህረት ጀምሮ እስከ 1948 ዓመተ ምህረት ድረስ ምድሪቱ ባድማ የተፈታችውን አይኖረችው እስራኤል ዜጎቿ ስም እንጂ አገር አልባ ሆነው የኖሩት።
መንግስት ከሆነች ከዛሬ 60 ዓመት አንስቶ ደግሞ እስከ ዛሬዋ ቀን ድረስ ምን የላትም? ሰላም የላትም። ይሄ ነገር ይቀጥላል። መቆሚያ የለውም፣ መቋጫ የለውም። ይሄ ሁከት፣ ይሄ ማዕበል የሚገሰጸው መቼ ነው? መቼ ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ሲመጣ ነው። ጥፋትም ተቆጥሯል። ቁጥር 27 ላይ ምዕራፍ 9 ቁጥር 27 ዳንኤል ላይ ያለ ነው። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንዱ ሱባኤ ያደርጋል። እርሱ ማን ነው? ከዚህ ጥፋት ከዚህ ጎርፍ በኋላ የሚመጣው ሐሳዊ መሲህ ነው። ሐሰተኛው ክርስቶስ ነው። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል። እስራኤል በአሁን ሰዓት መስዋዕትና ቁርባን ለማቅረብ ምን የላቸውም? መቅደስ የላቸውም። መቅደስ የላቸውም። መቅደሳቸውን ደግሞ እንዳይሰሩ የኢኮኖሚ ችግር አይደለም ያለባቸው። መቅደሳቸው አስቀድሞ በተሰራበት በዚያ በሞሪያ ተራራ ላይ አሁን የእስላሞች ትልቅ መስጊድ ነው ያለው። ነገር ግን ይህ ሰው በአስተዳደር ጥበቡ እስላሞቹን አሳምኖ ይሁን አናውቅም፣ መቅደሱን አፍርሶ ይሁን መስጊዱን አፍርሶ ይሁን አናውቅም። እስራኤል ግን ሶስተኛውን መቅደስ እንዲሰሩ ያደርጋል። የእስራኤል ፓርላማ፣ የእስራኤል ባለጠጋ፣ የእስራኤል የሃይማኖት ጠበቃ ሁሉ የመቅደሱን መሰራት በእያንዳንዱ ደቂቃ ይጠብቃል። የመቅደሱ መሰራት ልክ ሲፈቀድ ይህንን መቅደስ በሰዓታት ውስጥ ሰርተው መጨረስ በሚችሉበት ሁኔታ በዝግጅት ነው አሁን ያሉት። ስለዚህ የሶስተኛው ቤተ መቅደስ መሰራት ባጀቱ ተበጅቷል። ተሰርቶ የሚያልቅበት ሰዓት ሳይቀር ወጥቷል። ምን ያህል ወደ ቀጠሮ እንደቀረበ እንደምናየው ወደ ትንቢቱ ቀጠሮ ለ3 ዓመት ከመንፈቅ መስዋዕተ ኦሪትን እንዲያቀርቡ ይፈቅድላቸዋል። ልክ 3 ዓመት ከመንፈቅ በኋላ ከሱባኤው ምን ላይ እኩሌታ የ7 ዓመት አጋማሽ ላይ ያስቀራል፣ ይከለክላቸዋል። በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። ለምንድን ነው መስዋዕቱን የሚያስቆመው? ለምንድን ነው የሚያስቆመው? ጌታችን ገልጾታል ይሄንን በማቴዎስ 24 ቁጥር 15 ላይ እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። ስለዚህ ሐሰተኛው ክርስቶስ መስዋዕቱንና ቁርባኑን የሚያስቀረው የራሱን ምስል መቅደስ ውስጥ ምን ለማለት ነው? ለመትከል ነው። ለመትከል ነው። አዎ በመጨረሻው ዘመን ላይ የነገስታት ሁሉ ፍጻሜ የሆነ አንድ የዓለም መሪ በምድረ እስራኤል ላይ ይቀመጣል። ከባህር የሚወጣው ምንድነው? እሱ አውሬው ነው። ወገኖቼ ካለፉት 100 ካለፉት 50 ዓመታት ወዲህ ዓለም በአንድ ሰው መመራት ወደምትችልበት ብቃት ላይ ደርሳለች። በአንድ ቦታ አንድ መሪ ቢናገር በመላው ዓለም መሰማት የሚችልበት ስልጣኔ ላይ ደርሰናል። አንድ ቦታ ላይ ተቀምጦ በማንኛውም ዓለም ላይ ያለውን ባላጋራውን መውጋት የሚችልበት የጦር መሳሪያ ልቀት ላይ ደርሰናል። የጋራ የጦር ቃል ኪዳኖች እየተቋቋሙ ነው። የጋራ የመገበያያ ገንዘብ እየተፈበረከ ነው። ለምሳሌ የአውሮፓ ንብረት ብናይ የሚገበያዩበትን ገንዘባቸውን ብናይ ይሄ ለመጨረሻው ዘመን ዝግጅት ነው። ይሄ ነገር እውቀት ብቻ አይደለም፣ ስልጣኔ ብቻ አይደለም፣ ዘመን የወለደው ብቻ አይደለም፣ የትንቢት ፍጻሜም ነው። ስለዚህ የመጨረሻው ዘመን የዓለም በአንድ ሰው የመመራት ሂደት የስልጣኔያችን ልቀት ያመጣው አይደለም። የመጨረሻው መጨረሻ ነው፣ ወይም የመጨረሻው መጀመሪያ ነው። ስለዚህ ከባህር የሚወጣው አውሬ የዓለሙ መሪ ነው። ይህን ሰው ለስልጣን የሚያበቃው ምክንያቱ ምንድን ነው? ምክንያቱ በመካከለኛው ምስራቅ ላይ ያለው ችግር ነው። መጽሐፍ ቅዱሳችንን ስናገላብጥ የምንረዳው እንደምታውቁት ካለፉት ዘመናት ይልቅ አሁን ባለንበት ዘመን ላይ የዓለም ኃይልና ሀብት ወደ መካከለኛው ምስራቅ እያጋደለን ያለው፣ ስልጣኔውም ቢሆን እያጋደለን ያለው ለምን ስንል የዓለም ታሪክ የጀመረው እዚህ አካባቢ ነው። የሚቋጨውም እዚህ አካባቢ ነው። ሯጮቹ የተነሱበት ቦታ ላይ ሩጫቸውን ይጨርሳሉ። እዚያ ቦታ ላይ ይሸለማሉ። እዚያ ቦታ ላይ ዋጋ ይከፈላሉ። ዓለም ሩጫዋን የምትጨርሰው ሩጫዋ በጀመረበት በመካከለኛው ምስራቅ ላይ ነው። አዳም የተፈጠረው እዚህ አካባቢ ነው። የስሙም ትርጓሜ በዕብራይስጡ መሬት አፈር ማለት ነው። ስለዚህ ታሪክ የተነሳው ከዚህ አካባቢ ነው። የታሪክ ፍጻሜም የሚሆነው በዚህ አካባቢ ነው። ይህ አካባቢ ለመላው ዓለም የየዕለት የየዕለት አሳሳቢ አካባቢ ነው። አካባቢው ከፍተኛ የሆነ የሃይማኖት፣ ከፍተኛ የሆነ የኢኮኖሚ፣ ከፍተኛ የሆነ የዘር፣ ከፍተኛ የሆነ የስልጣን ምንጭ ነው። እዚህ አካባቢ ላይ መላው ዓለም በየዕለቱ የነዳጅ ጥገኛ ነው። በዚህ አካባቢ ባለው ረብሻ እኛ የምንበላው ጤፍ እንኳን ይጨምራል፣ ነዳጁ ሲጨምር። ስለዚህ የዚያ ቦታ ሰላም መሆን የዓለም ሰላም ነው፣ ለኢኮኖሚው መረጋጋት ነው። የዚያ ቦታ ሰላም መሆን ለእስላሞችና የጽዮናውያን ደጋፊ ለሆኑ ለክርስቲያኖች ሰላም ነው። ስለዚህ ያ ቦታ ሃይማኖት ነው፣ ያ ቦታ ኢኮኖሚ ነው። ያ ቦታ የታላላቅ ሀገሮች መሪዎች ሳይቀር የሚመረጡበት፣ ዝንባሌያቸው ሁሉ የሚገመገምበት የመሪዎች የመጠየቂያ መስፈርት ነው። በእስራኤልና በአረቦች መካከል ያለው ጉዳይ ለታላላቅ ሀገር መሪዎች የምርጫቸው መጠየቂያ ነው። ስለዚህ የዓለም ልብ እዛ ጋር ነው ያለው። የዓለም ሁሉ አትኩሮት እዛ ጋር ነው ያለው። የዚያን ቦታ ሰላም የሚያስከብር ያስፈልጋል። ብዙ የሰላም ስምምነቶች ፈርሰዋል። በየጊዜው በየጊዜው ዛሬም እየተደረጉ ነው። ይህ ሰው ግን በ10 ቀንዶች ታግዞ፣ በ10 ነገስታት ማለት ነው፣ በ10 የአውሮፓ ህብረ ብሔር መንግስታት ተደግፎ ስልጣን ይዛል። ዋነኛ ዓላማው እነዚህን ሁለት ወገኖች አስማምቶ ለዓለም ሰላም ማምጣት ነው። የዓለምን ኢኮኖሚ ማስከበር ነው። የዓለምን ሰላም ማስከበር ነው። የዓለምን ሃይማኖት ማስጠበቅ ነው። ይህ ነገር ይሳካለታል ለጊዜው። ልክ ሲሳካለት ዓለም ሁሉ እንግዲያውማ ዓለሙን አንተ ምራው ብሎ ይለቅለታል። መናገረው ግልጽ ነው። መነሻ ምክንያቱ ይኸው ነው። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። 10 ቀንዶች 10 ነገስታት ናቸው። 10 የአውሮፓ መንግስታት ናቸው። 7 ራሶችስ በዚህ በዮሐንስ ራእይ በምዕራፍ 17 ቁጥር 9 ላይ ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው 7 ተራራዎች ናቸው፣ 7 ነገስታት ደግሞ ናቸው ይላል። ልብ አድርጉ። 10 ቀንዶችም 10 ነገስታት ናቸው። ሶስቱ ግን አንገዛም ይሉታል። መጀመሪያ ላይ ግዛቱን ይፈታተኑታል። በሙሉ ልባቸው ግን ሰባቱ ራሶች ወይም ሰባቱ መንግስታት ይሰግዱለታል። ሶስት ቀንዶች እንደተነቀሉበት በዳንኤል ላይ ቅድም አይተናል። የሶስቱ መንግስታት ጊዜያዊ ማፈግፈግ ነው። ያየሁትም አውሬ ይላል ዮሐንስ ራእይ ምዕራፍ 13 ቁጥር 2 ላይ ያለ ነው። ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ልብ አድርጉ። አንበሳ የማን መንግስት መለያ ነበር? በዳንኤል 7 ላይ የባቢሎን መንግስት፣ የባቢሎን መንግስት። ድብ ደግሞ የማን መንግስት መለያ ነበረ? የሜዶንና የፋርስ ጥምር መንግስት። ነብር ደግሞ የግሪክ መንግስት። ስለዚህ ይህ አውሬ ከሱ በፊት የነበሩት የሶስቱን ነገስታቶችን የአስተዳደር ጥበባቸውን በሙሉ አካቶ የያዘ ነው። ከሶስቱም የአገዛዝ ጥበቦችን ወስዶ ከሶስቱ የላቀ መንግስት፣ ጨካኝ፣ የሚረግጥ፣ የሚበላ፣ የሚያደቅ መንግስት እንደሚሆን ነው ይህ ክፍል የሚነግረን። ዘንዶም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል። ማን ነው ዘንዶ? ዲያብሎስ ነው። በምዕራፍ 12 ላይ ተገልጿል። ራእይ 12 ላይ ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ፣ ለሞቱ የሆነውም ቁስል ተፈወሰ። ስለዚህ ከነገስታቱ አንዱ ክፉኛ ያንን መንግስት ለመጣል ይነሳል። ከዚህ በኋላ አበቃለት፣ ግዛቱ አከተመ ሲባል በድንገት ያገግማል፣ ይፈወሳል። ምድርም ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶም ሰገዱለት። ልብ አድርጉ። ለአውሬው መስገድ ለማን መስገድ ነው? ለዘንዶ መስገድ ነው። ለአውሬውም ስልጣን ሰጥቶታልና ለአውሬውም አውሬውን ማን ይችለዋል? ከእርሱስ ሊዋጋ ማን ይችላል እያሉ ሰገዱለት ይላል። መደነቅ ይበዛል። በእውነት ዛሬም መደነቅ በዝቷል። ስልጣኔ ያስደንቀናል። ቴክኖሎጂ ሁሉ ያስደንቀናል። በኮምፒውተር በጣም ስንደነቅ ነበር። አሁን ደግሞ በኢንተርኔት እየተደነቅን ነው። አሁን ደግሞ ወጣቶቹ ተጥደው የሚውሉበት ነገር ደግሞ መጥቷል አሉ። እሱ ሁሉ አስደናቂ ነው። ከመላው ዓለም ጋር እየተገናኘን በጣም እየተደነቅን ያለን፣ በዚህ ውስጥ ግን የእግዚአብሔርን ክብር እየረሳን ነው። የዘመኑን ማለቅ እየረሳን ነው። ለአውሬው እየሰገድን ነው። መስገድ ይኸው እኮ ነው። መገዛት ይኸው መንፈስን መሸጥ እኮ ነው። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። የስልጣን ዘመኑ ስንት ነው? 42 ወር ነው። 42 ወር ነው። በ42 ወርም እንዲሰራ ስልጣን ተሰጠው። ለምንድን ነው የሚሳደበው? በእውነት እግዚአብሔር ነኝ ከማለት የበለጠ ስድብ አለ እንዴ ወገኖቼ? የለም እኮ። እግዚአብሔርን ብቻ አይደለም የሚሳደበው፣ በምድር ላይ ያሉት ቅዱሳንን ሁሉ ይሰይፋቸዋል፣ ይፈጃቸዋል። እግዚአብሔርንም ለመሳደብ ስሙንም ማደሪያውንም በሰማይ የሚያድሩትንም ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድል የሚያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው ይላል። ይሄ ዓለም አቀፋዊ የሆነ ግዛቱ እንደሚሰምርለት ነው የምናየው። ቅዱሳንንም ይዋጋ ዘንድ ድል የሚያደርጋቸው ዘንድ ተሰጠው። ጊዜያዊ ድል ነው ግን ለ42 ወራት ነው። በነገድና በወገን በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው ይላል። በእውነት ይሄው የምናየው መከፋፈላችን ሁሉ የዘር ልዩነት ሁሉ የአውሬው መንፈስ እኮ ነው ወገኖቼ፣ የአውሬው መንፈስ ነው። ዛሬ ይሄ የተማረው ያልተማረው ሁሉ ሳይቀር የተለከፈበት በሽታ አይደለም የዘረኝነት። በአውሬው አስተዳደር ስር እየሆንን ነው የሚያሳየን። በክርስቶስ መንግስት ስር ስንሆን ክርስቶስ ያፈረሰውን የዘር ግንብ አንገነባም መልሰን። በአውሬው መንፈስ ውስጥ ስንሆን ደግሞ እንደገና እንገነባዋለን። ተሰጠው ይለያይ ዘንድ ነው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ለእሱ ላለመስገድ ዋስትናው ሊቅነት አይደለም፣ በበጉ መጽሐፍ መጻፍ ነው። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍም የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው ይላል። ፈጠን ብለን ይላል ቁጥር 11 ላይ ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር።
ያኛው አውሬ ከባህር ነው የወጣው። ባህር የአሕዛብ ምሳሌ ነው። ይሄ ደግሞ ከየብስ ነው የወጣው። ከየብስ ነው የወጣው። ስለዚህ ከተረጋጋ ከጸና ቦታ ነው የወጣው። ከሃይማኖት የሚወጣ ነው። ይሄ ሐሳዊ ነብይ ነው። ስለ ሐሰተኛው መሲህ የሚሰብክ፣ ስብከት ብቻ አይደለም፣ በድንቆች ጭምር አምላክ ነው እያለ ዓለምን የሚያሳምን የሚያስገብር ነው። በእውነት ዛሬ የምናያቸው ብዙ የሃይማኖት ተቋማት ይህንን አያደርጉም ብለን የሚያጠራጥሩ ናቸው እንዴ? ዛሬ ያሉት የሃይማኖት መሪዎች በመላው ዓለም በየጊዜው እየፈሉ ያሉት በክርስትና ስም በመጽሐፍ ቅዱስ ስም እየፈሉ ያሉት ይሄንን ከማድረግ ይሉኝታ የሚይዛቸው አይደሉም። ዛሬ ቢመጣ እንኳ አያጣም። ዛሬ ዛሬ ቢመጣ ይሄኛውን በግ መሳይ አያጣም። ምን ያህል አውሬው ሃይማኖትን ጭምር እንደሚጋባ ነው የምናየው። ወደኋላ እናያለን በደንብ። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችም ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስል እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይላል። የምትሃታዊ ነገር በእውነት በጣም በዛ ዘመን ላይ እንደሚደራ ነው የምናየው። እግዚአብሔር የለም እያሉ የሚያወሩት ምዕራባውያን ሳይቀሩ የሰይጣንን መኖር ግን አሁን አይክዱ። መጽሐፍ ቅዱስን ይጠራጠራሉ፣ ጥንቆላ ግን ይጠቀማሉ። ብዙ የዓለማችን ሕዝብ በዚህ በአስማት ስራዎች፣ በጥንቆላ ስራዎች ተለክፏል። ካርታ ሳያስጥሉ ምን ሳያስደርጉ ከቤታቸው የማይወጡ ብዙዎች ናቸው። በተለያዩ ዩኒቨርሲቲዎች ሁሉ ሳይቀር እነኚህ የጥንቆላ ትምህርቶች እንደ ኮርስ መሰጠት ጀምረዋል። ስለዚህ የመጨረሻው ዘመን ይሄን የሚንቅ እንዳይመስላችሁ። በጣም እያከበረው ካሪኩለም እየቀረጸ በደንብ አድርጎ ዲግሪና ዲፕሎም እየሰጠበት ነው። ታናናሾችና ታላላቆችም ባለጠጎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውን ምስል ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ይሄ የቁጥር ገበያ በእውነት ለእኛ ግልጽ ነው፣ ግልጽ ነው። ብዙ ብዙ ነገሮቻችን በቁጥር እየሆኑ ያሉት። አሁን ወደ ሰለጠነው ዓለም ስንቀላቀል የሚሆነው ምንድነው ስንል እያንዳንዳችን በስም ከመታወቅ ወጥተን በቁጥር ወደምንታወቅበት ሁኔታ ነው የምንሄደው። ስለዚህ ደሞዛችንም ወደ ቁጥራችን ነው የሚላከው። ገንዘብም ይዘን አንሄድም። ቁጥራችንን እንናገራለን። ከቁጥራችን ውስጥ ካለው ደግሞ የገንዘባችን መጠን ደግሞ የገዛነው ሂሳብ ይቀነሳል። ይሄ በቀላሉ በዓለም ላይ ተግባራዊ የሆነ ያለ ነገር ነው። ይሄን ለማድረግ ደግሞ ዘመኑ ምቹ ነው። ይሄን ለማድረግ ዘመኑ ምቾት ብቻ አይደለም ያለው ወገኖቼ፣ አውሬው ለእሱ የማይሰግዱትን ሰዎች ለመቆጣጠር ይሄ ነገር ቀላል ነው። ስለዚህ በኪሳችን ይዘናቸው የምንሄዳቸው ካርዶች ብቻ አይደለም፣ በሰውነት ላይ የሚቀበሩ ከኮምፒውተር ጋር እየተገናዘቡ ሂሳባችን ሊናገሩ የሚችሉ እነዚህ ቴክኖሎጂዎች መጥተዋል። በግንባር ላይ እየተቀበሩ፣ በቀኝ እጅ ላይ እየተቀበሩ እነኚህ እቅርባችን በኬንያ እንኳን እንዳለ ብዙ ሰዎች ይናገራሉ። ስለዚህ የመጽሐፍ ቅዱስ ቃል ካለፉት ዘመናት ይልቅ እጅግ ፍንትው እያለ ነው ያለው፣ ፍንትው እያለ ነው ያለው። ስለዚህ ገንዘባችንን በኪሳችን ይዘን የምንሄድበት ዘመን እያበቃ ነው ማለት ነው። ካርድም እዚህ ውስጥ ከተን የምንሰካበትም ጊዜ እያበቃ ነው ያለው ማለት ነው። ሰውነታችን ላይ በተቀበረው በቀላሉ ከኮምፒውተሩ ጋር በሚገናዘበው ነገር ከፍለን መውጣት የምንችልበት ስልጣኔ ላይ እየደረስን ነው ማለት ነው። ይሄ የዘመን ስልጣኔ ብቻ የትንቢትም ፍጻሜ ነው። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል። ቁጥሩም የምን ቁጥር ነው? የሰው ቁጥር ነው። በእነኚህ ቁጥሮች ለዘመናት ብዙ መደናገሮች ነው ሲሆኑ የነበሩት።
የእነኚህ ቁጥሮች ፍቺው የሮማ ጳጳሶች ናቸው ተብሎ በሮማ ጳጳሶች ስም ሁሉ ሳይቀር እነኚህን ቁጥሮች 666ን ለማምጣት ይሞከራል። ለምንድን ነው እንደዚህ ሊያመጡ የቻሉት ስንል ይህ መጽሐፍ በተጻፈበት ዘመን የዕብራይስጡም የግሪኩም ፊደሎች በአሃዝ ነው የሚጠቀሙት። ስለዚህ የዛ ሰው ስምና ያ ስም የሚወክለውን ቁጥር ስናገናኘው ሊመጣ ይችላል። ይሄ ግን ትክክለኛ ትርጓሜ አይደለም። መጽሐፉ ግልጽ አድርጎ አስቀምጧል። ቁጥሩ የሰው ቁጥር ነው። ቁጥሩ 666 ነው። 6 ሰውን የሚወክል ቁጥር ነው። የሰው ልጅ የተፈጠረው በስድስተኛው ቀን ነው። ዓለም የዳነው በስድስተኛው ቀን ነው፣ በክርስቶስ መስቀል። 6 የሰው ልጅ የሚወክል ቁጥር ነው። ስለዚህ ከባህር የወጣ አውሬ የአንበሳ፣ ድብ፣ ነብር የሚመስለው ባህሪው ነው። የባህሪው መገለጫዎች ናቸው እንጂ እነኚህ የአራዊት ምስሎች እርሱ እንደኛው ሰው ነው። ምናልባትም ብዙ ዲግሪዎች አሉት። በዲፕሎማሲው መስክ ዓለምን ያስደነቀ፣ በብዙ መስሪያ ቤቶች ብዙ የሥራ ልምድ ያካበተ ሊሆን ይችላል። በብዙ ዓለም አቀፍ ድርጅት የሰራ ሊሆን ይችላል። ዛሬ ካሉት ከምናውቃቸው ሊሆን ይችላል፣ አናውቅም። ያ አውሬ ግን እኛን የሚመስል ሰው ነው እንጂ ከሌላ ዓለም የወረደ ፍጡር አይደለም። ሰው ነው። ቁጥሩ የሰው ቁጥር ነው። ይሄ ብቻ አይደለም። 7 የሙላት ቁጥር ነው። 6 ደግሞ የጉድለት ቁጥር ነው። ሶስት ስድስቶችን ነው የምናገኘው። አንደኛው ስድስት ዘንዶው ነው። አንደኛው ስድስት አውሬው ነው። አንደኛው ስድስት ከባህር ከየብስ የወጣው ሐሳዊ ነቢይ ነው። ስለዚህ ሶስቱም እግዚአብሔርን ወክለው ሐሰተኛ ሶስትነትን ተላብሰው ቢመጡም ነገር ግን ጎዶሎች በጊዜው የሚጠፉ ናቸው። ስለዚህ ቁጥሩ የሰው ቁጥር ነው። ቁጥሩም 666 666 ነው። ይህን በእውነት ልንገነዘብ ይገባናል። 13ኛው ምዕራፍ ከባህር ስለወጣው አውሬ፣ ከየብስ ስለወጣው የበግ ቀንዶች የሚመስሉ ስላሉት አውሬ የሚናገር ነው። 13ኛው ምዕራፍ በመጨረሻው ዘመን ላይ ግብይቱ ሁሉ በቁጥር እንደሚሆን፣ የሰው ሁሉ መታወቂያው ቁጥር እንደሚሆን የሚናገር ነው። ያ ከባህር የወጣው አውሬ ደግሞ ሙሉ በሙሉ ሰው እንደሆነ ግን በዲያብሎስ ሙሉ ስልጣን የተሰጠው የዲያብሎስ የሚታይ ወኪሉ ዙፋኑ እንደሆነ ምዕራፍ 13 ይነግረናል። ስለዚህ ወገኖች ካለፉት ዘመናት ይልቅ የጌታችን የኢየሱስ ክርስቶስ መምጫው ለእኛ በጣም የቀረበ ነው፣ የቀረበ ነው። እዩት እስቲ የሚሆነውን ነገር እዩት። በእኛም ሕይወት ውስጥ ያለውን መደንዘዝ፣ መዳከም፣ ከመንፈሳዊ እርምጃ ወደ ኋላ መጎተት፣ ይሄ ተፈጥሯዊ ድካም ብቻ አይደለም። የአውሬው መንፈስ በምድር ላይ እየሰፈነ ሲመጣ የማንሰራራት አቅማችን እየዘቀጠ ነው የሚመጣው። ስለዚህ አብዝተን መጸለይ ያስፈልገናል። አብዝተን መመካከር ያስፈልገናል። አብዝተን መቀራረብ ያስፈልገናል። የጌታችን መምጫው በቀረበበት በዚህ ዘመን ላይ ወዴትም መፋለስ የለብንም። ባለንበት ጸንተን ለእውነት ወግነን ጌታን በፍቅር ሆነን ልንጠብቀው ይገባናል። ተሰጠው ስለሚል 42 ወራት የሰጠው ማን ነው? የኛ አምላክ ነው። የሚነሳው እሱ ነው። ስለዚህ ስልጣን ዛሬም ቢሆን በምናመልከው አምላካችን እጅ ውስጥ ነው ያለው። ክፍሉ እንድንጠነቀቅ እንጂ እንድንፈራ አልተጻፈም። ማስፈራሪያና ማስጠንቀቂያ ይለያያል። ስለዚህ ልንጠነቀቅ ይገባናል። በሚቀጥለው ጊዜ ምዕራፍ 14 ውስጥ እንገባለን። ክብሩ ለአምላካችን ለእግዚአብሔር ይሁን። ስለ ሁሉም ነገር እግዚአብሔር እናመሰግናለን። አሜን።